ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ውድ ተመልካቾቻችን። የዕለተ ማክሰኞ ህዳር 3 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን ስናልፍ የመገናኛ ብዙኃን አዋጅ ማሻሻያ ረቂቅ ይዘት አሳሳቢ መሆኑን 14 የሲቪል ማህበረሰብ ድርጅቶች ማስታወቁን፣ በአዲሱ የባንክ ስራ አዋጅ ላይ ትውልደ ኢትዮጵያውያን መብት በግልጽ አለመቀመጡ በፓርላማ ጥያቄ ማስነሳቱና ያለ ደረሰኝ አትሽጡ አልን እንጂ ዕቃ እንወርሳለን ያለ አካል የለም ሲል የአዲስ አበባ ገቢዎች ቢሮ ማስታወቁን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ የመገናኛ ብዙኃን አዋጅ ማሻሻያ ረቂቅ ይዘት አሳሳቢ መሆኑን 14 የሲቪል ማህበረሰብ ድርጅቶች አስታወቁም። 14 የመገናኛ ብዙኃን ነጻነትና የሰብአዊ መብት ላይ የሚሰሩ ሲቪል ማህበረሰብ ድርጅቶች የመገናኛ ብዙኃን አዋጅ ማሻሻያ የይዘት ግድፈቶች እንደሚስተዋሉበት ገልጸዋል። ድርጅቶቹ የመገናኛ ብዙኃን አዋጅ ማሻሻያ ረቂቅን በተመለከተ በጋራ ባወጡት መግለጫ እንደገለጹት በአዋጁ ከለላ ተሰጥቷቸው የነበሩ የቁጥጥርና ሚዛን መጠበቂያዎች በረቂቅ አዋጁ ሊሻሩ የሚችሉ መሆናቸው በእጅጉ እንዳሳሰባቸው ገልጸዋል። ድርጅቶቹ አክለውም የአዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት ባልተደረገበት፣ በቂ የባለድርሻ አካላት ውይይትም ባልተካሄደበት ሁኔታ ረቂቁ በሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡን ገልጸዋል። በዚህም ነፃና ገለልተኛ የሚዲያ ምህዳር ለመገንባት ከፍተኛ ተስፋ እንደነበር ያስታወሱት ድርጅቶቹ ለፕሬስ ነፃነትና የተሻለ የሚዲያ ስራ መሰረት በመሆኑ አዋጁ በስፋት ተቀባይነትን አግኝቶ ቆይቷል ብለዋል። ተቀባይነት አግኝቶ የቆየው ይህ አዋጅ ተለዋዋጭ በሆነው የሀገሪቱ የፖለቲካ ነባራዊ ሁኔታ ሳቢያ የሚዲያ ነፃነትን በማረጋገጥ አንጻር የሕጉ ተፈጻሚነት በተግባር ችግሮች እንደገጠሙት ድርጅቶቹ አንስተው በስራ ላይ ያለውን አዋጅ ለማሻሻል የተዘጋጀው ረቂቅ አሳሳቢ መሆኑን ገልጸዋል። መግለጫውን በጋራ ካወጡት የሲቪል ማህበረሰብ ድርጅቶች መካከል የመብቶችና ዲሞክራሲ እድገት ማዕከል፣ የሕግ ባለሙያዎች ለሰብአዊ መብቶችና የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ይገኙበታል። በተጨማሪም ድርጅቶቹ ማሻሻያው በስራ ላይ የሚገኘው የመገናኛ ብዙኃን አዋጅ ጥበቃ የሚሰጣቸውን ነፃነቶች የሚገድብና የሚዲያ ተቆጣጣሪውን አካል በአስፈጻሚው አካል ተጽዕኖ ውስጥ የሚል ስጋት አለን ብለዋል። አዋጁ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተርን ሹመት ለጠቅላይ ሚኒስትሩ የሚሰጥ ነው። በአዲሱ የባንክ ስራ አዋጅ ላይ የትውልደ ኢትዮጵያውያን መብት በግልጽ አለመቀመጡ በፓርላማ ጥያቄ አስነሳም። አዲሱ የባንክ ስራ አዋጅ ጸድቆ ስራ ላይ ሲውል በባንክ ስራ ላይ ለመሰማራት የሚፈልጉ ትውልደ ኢትዮጵያውያን ከሀገር ውስጥ ወይም ከውጭ ሀገር ኢንቨስተርነትን አንዱን መምረጥ እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ ገልጿል። አክሲዮን ገዝተው የነበሩ ትውልደ ኢትዮጵያዊ የውጭ ሀገር ዜጎች አግባብነት ባላቸው ሕጎች መሰረት እንደ ሀገር ውስጥ ኢንቨስተር የመቆጠር መብት እንዳላቸው በአዲሱ የባንክ ስራ አዋጅ ላይም ተደንግጓል። በ2000 እና በ2011 ዓ.ም የወጡትን የባንክ ስራ አዋጆችን የሚሽረው አዲሱ የባንክ ስራ አዋጅ ለፓርላማ የቀረበው ባለፈው ሰኔ ወር ሲሆን በተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ትናንት በጠራው የውይይት መድረክ ላይ የትውልደ ኢትዮጵያውያን ጉዳይ ጨምሮ በአዲሱ የባንክ ስራ አዋጅ የሰፈሩ ድንጋጌዎችን የተመላከቱ ጥያቄዎች ቀርበዋል። የኢትዮጵያ መንግስት የባንክ አገልግሎትን ለውጭ ኢንቨስተሮች የሚከፍት ፖሊሲ በነሐሴ 2014 ዓ.ም ተግባራዊ ማድረጉን ተከትሎ የተዘጋጀው አዲሱ አዋጅ ለትውልደ ኢትዮጵያውያን የሰጠው ትኩረት አነስተኛ ነው የሚል ጥያቄ ተነስቶበታል። ጥያቄውን ያቀረበው በሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ጥናት ዳይሬክቶሬት ሲሆን አዲሱ አዋጅ የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በሕግ የተሰጣቸውን መብቶች ከማስፈጸም አንጻር የተሰጣቸው ትኩረት አነስተኛ ስለሆነ ይህ ሀሳብ በድጋሚ እንዲታይ ጠይቋል። በመድረኩ የተገኙት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትውልደ ኢትዮጵያውያን እንደ ሀገር ውስጥና እንደ ውጭ ሀገር ኢንቨስተር ያላቸው መብት በአዲሱ የባንክ ስራ አዋጅ ረቂቅ ላይ ተብራርቶ መቀመጥ እንዳለበት የገለጹ ሲሆን የእርሳቸው ሀሳብ ተከትሎ የትውልደ ኢትዮጵያውያን መብት በተብራራ መልኩ በአዋጁ ላይ እንዲካተት እንደሚደረግ ማረጋገጫ መስጠቱን በመጥቀስ ኢትዮጵያ ኢንሳይደር ዘግቧል። ያለ ደረሰኝ አትሽጡ አልን እንጂ ዕቃ እንወርሳለን ያለ አካል የለም ሲል የአዲስ አበባ ገቢዎች ቢሮ አስታወቀም። በዛሬው ዕለት በአፍሪካ ትልቁ በሆነው መርካቶ ገበያ የተለመደው የንግድ እንቅስቃሴ ሲካሄድ ውሏል። በአካባቢው በትናንትናው ዕለት ሱቆች የተዘጉ ሲሆን አባይ ቴሌቪዥን በዛሬው ዕለት ባደረገው ማጣራት በርካታ ሱቆች መከፈታቸውንና ወደ መደበኛ የስራ እንቅስቃሴ መመለሳቸውን የመመልከት ችለናል። በጉዳዩ ዙሪያ አስተያየታቸውን የሰጡት የአዲስ አበባ ገቢዎች ቢሮ የታክስ ኢንተለጀንስና ምርመራ ዳይሬክተር አቶ ተስፋዬ ነጋሽ እንደገለጹት በትናንትናው ዕለት በመርካቶ አካባቢ ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል የተለያዩ ውዥንብሮች መፈጠራቸውንና ይህም አንዳንድ ነጋዴዎችን ግርታ ውስጥ መክተቱን ተናግረዋል።
ሱቆች ሁሉ ተዘግተዋል ተብሎ ተወርቶ በአካል ዙሬ አይቻለሁ ያሉት ዳይሬክተሩ አንድ ቤት ሁለት ቤት ተዘግቶ ይሆናል እንጂ ነገር ግን አብዛኞቹ እየሰሩ ነው የሚል ምላሽ ሰጥተዋል። ህገወጥነትን ማስቀጠል የሚፈልግ አካል አለ ያሉት ዳይሬክተሩ ሆን ብሎ የሆነ ነገር ተሰርቷል፣ ሊሰራ ነው የሚል ውዥንብር መፍጠር የሚፈልግ አካል እንዳለ ነው የተረዳሁት ሲሉ ተናግረዋል። ቁጥጥር ሊደረግ ነው፣ በተለይ አስመጭና አከፋፋይ ላይ ሲባል ቸርቻሪ ላይ ስጋት የሚፈጥሩ አካላት አሉ ያሉ ሲሆን በትናንትናው ዕለትም የሚሸሹ ነጋዴዎች ገጥመውናል፣ እነሱ ያለ ፈቃድ ይነግዱ የነበሩ ናቸው ብለውም ገልጸዋል። ዳይሬክተሩ አክለውም ይህም ብንጠየቅ መልስ የለንም በሚል ስጋት ነው ሲሉ እንደነገሩት በመግለጽ ቲክቫህ ዘግቧል። ያለ ደረሰኝ አትግዙ፣ የሚሸጡላችሁን ጠቁሙ፣ እኛ ደግሞ ያለ ደረሰኝ ግብይት የሚፈጽምን አካል እንቆጣጠራለን ብለናል፣ የምንከታተላቸውም ለዛ ነው ሲሉ የገለጹት የጠቀሰው ዘገባው ያለ ደረሰኝ አትሽጡ አልን እንጂ እቃ እንወርሳለን ያለ አካል የለም ብለው ይህም ለነጋዴዎች በደብዳቤ እንዲደርሳቸው አድርገናል ማለታቸውን ዘገባው ጨምሮ ጠቅሷል። የተወዳጅ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ ወደ ሌሎች ተጨማሪ መረጃዎች ስናልፍ በትግራይ ሰላምና ጸጥታ እንዲሰፍን አስተዋጽኦ እንደሚያደርጉ በክልሉ ጉብኝት ያደረጉ የተለያዩ ሀገራት አምባሳደሮች መግለጹንና ፍርድ ቤት ሳይቀርብ ለ23 ዓመታት የታሰረው ኤርትራዊ ጋዜጠኛ ዳዊት ይስሐቅ የሰብአዊ መብት ተሸላሚ መሆኑን ጨምሮ ሌሎች ጉዳዮችን እያሱ በለጠ ይዟል። ተከታትለን መለስ። በድጋሜ አብራችሁን ቆዩ።
የኢትዮጵያ የግል ከፍተኛ ትምህርትና የቴክኒክና ሙያ ተቋማት ማህበር የማያቀርባቸው የትምህርት ግብዓቶች በአግባቡ እየታዩ አይደለም ሲሉ ወቀሰ። መንግስት በሚወጡ የትምህርት ፖሊሲዎች ዙሪያ ግብዓቶች እንዳቀርብ ይጠይቀኝና ያቀረብኳቸው ግብዓቶች ግን በቅጡ ሳያያቸው ውድቅ ያደርጋቸዋል ሲል የኢትዮጵያ የግል ከፍተኛ የትምህርትና የቴክኒክና ሙያ ተቋማት ማህበር ገልጿል። ማህበሩ በተለያዩ ጊዜያት በትምህርት ሚኒስቴርና በትምህርትና ስልጠና ባለስልጣን በኩል በሚመጡ ፖሊሲዎችና መመሪያዎች ላይ ያለውን አተያይና የመፍትሄ ሀሳቦች ጥናት አድርጎ እንደሚያቀርብ ያስታወቀ ሲሆን ነገር ግን የሚያቀርባቸው ግብዓቶችና የመፍትሄ ሀሳቦች በአግባቡ እየታዩ አለመሆናቸውን ገልጸዋል። በመንግስት ተጠይቆ ሆነ በራሱ ተነሳሽነት የሚያቀርባቸው ግብዓቶችና የመፍትሄ ሀሳቦች በአግባቡ እንኳን ታይተው አያውቁም ሲል ማህበሩ ዓመታዊ ጉባኤውን ባካሄደበት ወቅት መግለጹን በመጥቀስ ሸገር ዘግቧል። የማህበሩ ፕሬዚደንት ዶክተር አረጋ ይርዳው በተለያዩ ጊዜያት በሚወጡ የትምህርት ፖሊሲዎች ዙሪያ የዘርፉን አይተንና ጥናት አድርገን ለፓርላማ አቅርበን ፓርላማው ከተቀበለን በኋላ ምንም ታሳቢ ሲያደርጋቸው ወደ ጎን ትቷቸዋል ብለዋል። የምናቀርባቸው ግብዓቶች ታሳቢ ሆነው ተግባራዊ የማይደረጉ ከሆነ የእኛ ድካም ትርፉ ምንድን ነው ሲሉ የጠየቁት ዶክተር ይርጋ በትምህርት ሚኒስቴርና በትምህርትና ስልጠና ባለስልጣን በኩል ተናቦ የመስራት ችግሮች እንደሚታዩ አስረድተዋል። በማህበሩ የቀረበውን ቅሬታ በተመለከተ በህዝብ ተወካዮች ምክር ቤት የሰው ሀብት የስራ ስምሪት ድልድልና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አባል የሆኑ ዶክተር ታደሰ በዛ ማናገሩን የጠቀሰው ዘገባው መንግስት ከዚህ በፊት ትኩረት ያደርግ የነበረው በራሱ የሚያስተዳድራቸው የከፍተኛ ትምህርት ተቋማት ላይ እንደነበረና አሁን ግን የግሉን በማካተት አዲስ ማዕቀፍ ተዘጋጅቶ የክትትልና ቁጥጥር ስራ እየተሰራ ነው ማለታቸውን እንዲሁም የሚወጡ ፖሊሲዎች የግሉን ዘርፍ ታሳቢ እንደሚያደርጉ መናገራቸውን ዘገባው አክሏል። በትግራይ ሰላምና ጸጥታ እንዲሰፍን አስተዋጽኦ እንደሚያደርጉ በክልሉ ጉብኝት ያደረጉ የተለያዩ ሀገራት አምባሳደሮች ገለጹ። በኢትዮጵያ የአውሮፓ ህብረት አምባሳደርን ጨምሮ የጀርመን፣ የእንግሊዝና የኔዘርላንድ አምባሳደሮች ትላንትና በትግራይ ክልል ጉብኝት ማካሄዳቸው ተገልጿል። አምባሳደሮቹ በክልሉ ደጉዓ ተንቤን ወረዳ በመገኘት በመልሶ ግንባታውና በመልሶ ማቋቋም የተከናወኑ ስራዎችን መመልከታቸው እንዳስደስታቸው በመግለጽ በትግራይ ክልል ሰላምና መረጋጋት እንዲሰፍን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል። በዚህም አምባሳደሮቹ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር ተገናኝተው መነጋገራቸው የተጠቆመ ሲሆን አምባሳደሮቹም የአውሮፓ ህብረትና ሌሎች ሀገራት ለትግራይ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ መጠየቃቸው ተገልጿል። የአውሮፓ ህብረትና ሀገራቱ በተባበሩት መንግስታት የልማት ድርጅት አማካኝነት ለትግራይ የሚያደርጉት ድጋፍ አቶ ጌታቸው ረዳ ምስጋና ማቅረባቸው የተገለጸ ሲሆን ጦርነቱ ያስከተለው ጉዳት ከፍተኛ በመሆኑ ድጋፋቸውን አጠናክረው እንዲቀጥሉ አሳስበዋል ተብሏል። አምባሳደሮቹ ከአቶ ጌታቸው ረዳ ጋር በነበራቸው ንግግር በክልሉ ከሚካሄደው የመልሶ ግንባታና መልሶ ማቋቋም ስራዎች በተጨማሪ በትግራይ የተፈናቀሉ ዜጎች ወደ ቀያቸው መመለስ በሚቻልባቸው እንዲሁም በሌሎች ወቅታዊ ጉዳዮች ላይ መነጋገራቸውን የትግራይ ቴሌቪዥን ዘግቧል።
ራስ ገዟ ሶማሊላንድ በነገው ዕለት ፕሬዝዳንታዊ ምርጫ ልታካሂድ ነው። የምስራቅ አፍሪካ ቀጠና ከፍተኛ ውጥረት ውስጥ በሚገኝበት በዚህ ወቅት ራስ ገዟ ሶማሊላንድ በነገው ዕለት ፕሬዝዳንታዊ ምርጫ ልታካሂድ መሆኑ ተገልጿል። በዚህም አሁናዊ ፕሬዝዳንት ሙሴ ቤሂ አብዲን ጨምሮ ሶስት ተፎካካሪዎች ሀገሪቱን ለመምራት እጩ ሆነው መቅረባቸው ተገልጿል። ከፈረንጆቹ 2017 ጀምሮ በስልጣን ላይ የነበሩትና ለሁለተኛ ጊዜ ስልጣን ዘመን የሚወዳደሩት ሙሴ ቢሂ የሶማሊላንድን ዲሞክራሲ ለማጠናከር፣ የኢኮኖሚ እድገትን ለማሻሻል እንዲሁም የሀገርነት እውቅናን ለማረጋገጥ እንደሚሰሩ በምርጫ ቅስቀሳ ወቅት ሲገልጹ ቆይተዋል። ከአሜሪካ ድምጽ ጋር በነበራቸው ቆይታም የሚመረጡ ከሆነ ከኢትዮጵያ ጋር የተፈጠረውን የወደብ የመግባቢያ ስምምነት ወደ ተግባራዊነት እንደሚያስገቡም ተናግረዋል። በእኛ በኩል ስምምነቱን ለመተግበር ነጻና ዝግጁ ነን። እየተጠባበቅን የምንገኘው ከኢትዮጵያ በኩል የሚመጣው ምላሽ ነው። እርሱን ካገኘን ወደ ትግበራ የማንገባበት ምክንያት አይኖርም ብለዋል። ሀርጌሳ የራሷ ፓስፖርት፣ ገንዘብ፣ የጸጥታ ኃይሎች በተፎካካሪ ፓርቲዎች ዘንድ ሰላማዊ ስልጣን ሽግግር የሚያስገድድ የፖለቲካ ስርዓት ብትከተልም ለ33 ዓመታት ሙሉ የሀገርነት እውቅና ሳታገኝ ቆይታለች። የዚያድ ባሬ መንግስት በ1991 መውደቅን ተከትሎ ከሰሜን ምዕራብ ሶማሊያ ክፍል የተገነጠለች ሶማሊላንድ ዘንድሮ የምታደርገው ምርጫ ለአራተኛ ጊዜ የሚካሄድ መሆኑ ተገልጿል። የምርጫ ኮሚሽኑ ይፋ ባደረገው መረጃ 1 ሚሊዮን የሚጠጉ ዜጎች ለሚቀጥሉት 5 ዓመታት የሚያስተዳድራቸው መሪዎች ለመምረጥ ወደ ምርጫ ጣቢያዎች ይሄዳሉ ተብሎ ይጠበቃል። ፍርድ ቤት ሳይቀርብ ለ23 ዓመታት የታሰረው ኤርትራዊ ጋዜጠኛ ዳዊት ይስሐቅ የሰብአዊ መብት ተሸላሚ ሆነ። በኤርትራ እስር ቤት ያለበት ሁኔታ የማይታወቀው ጋዜጠኛ ለንግግር ነጻነት ባደረገው ትግል በስዊድን ተሸላሚ ሆኗል። ኤርትራዊና ስዊድናዊ ጋዜጠኛ ዳዊት ኤድልስታም የተባለ ሽልማት የተበረከተለት ልዩ ለሆነ ጀግንነቱ እንደሆነ ተቋሙ አስታውቋል። የኤርትራ የመጀመሪያው ነጻ ጋዜጣ የሆነው ስቲት መስራች ከሆኑት አንዱ ሲሆን እንደ አውሮፓውያን አቆጣጠር በ2001 ዲሞክራሲያዊ ለውጥ እንዲመጣ የሚጠይቅ ጽሑፍ በጋዜጣው ላይ ከታተመ በኋላ ነበር በኤርትራ መንግስት በቁጥጥር ስር የዋለው። ባለፉት ዓመታት የኤርትራ መንግስት ዳዊት የት እንዳለና ስለ ጤናውም ሁኔታ መረጃ አልሰጠም ነበር። ለሰብአዊ መብት በመታገል አስተዋጽኦ ላበረከቱ ሰዎች የሚሰጠው የሽልማት ስነ ስርዓት እንደ አውሮፓውያን አቆጣጠር የፊታችን ህዳር 19 በስቶክሆልም የዳዊት ልጅ የሆነችው ቤተልሔም በአባቷ ስም ሽልማቱ እንደምትቀበል ተገልጿል። በሰቲት ጋዜጣ ላይ ካቀረባቸው ጽሁፎች መካከል የኤርትራ መንግስት የሚተቹና ዲሞክራሲያዊ ለውጥ እንዲመጣ እንዲሁም የንግግር ነጻነት እንዲከበር የሚጠይቁ የሚገኙበት ሲሆን ለእስር የዳረጉትም እነዚህ ጽሁፎች ናቸው ተብሏል። ለጋዜጠኛው ሽልማቱን የሰጠው ኤድልስታም ፋውንዴሽን ጋዜጠኛው ከእስር እንዲለቀቅ በተደጋጋሚ ጥያቄ ያቀረበ ሲሆን የት እንደሚገኝ የኤርትራ መንግስት እንዲያሳውቅና ጠበቃ እንዲቆምለትም ጥያቄ አቅርቧል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። በድጋሜ አብራችን ቆዩ።
የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። የተወደዳችሁ ተመልካቾቻችን ከዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ህብረት ኢንሹራንስ በስኬት የታጀበ ነው ያለውን 30ኛ ዓመት የምስረታ በዓሉን ማክበር ጀመረ። ከተመሰረተ 30 ዓመት የሞላው ህብረት ኢንሹራንስ በ30 ዓመታት ታሪኩ ታላቅና አስደናቂ እድገት ማስመዝገቡን በመግለጽ የምስረታ ክብረ በዓሉን ማክበር መጀመሩን ዛሬ በዋና መስሪያ ቤቱ ይፋ አድርጓል። የህብረት ኢንሹራንስ የቦርድ ሰብሳቢ አቶ ወንደሰን የህብረት ኢንሹራንስ አመሰራረትና ቅድመ 30 ዓመታትን በተመለከተ ባደረጉት ገለጻ ኩባንያው በ87 ባለሀብቶች እንደ አውሮፓውያኑ አቆጣጠር በ1994 በ25 ሚሊየን የተፈረመና 8.073 ሚሊየን የተከፈለ ካፒታል መመስረቱን አብራርተዋል። አገልግሎት መስጠት ከጀመረ ከ3 ዓመታት በኋላ ደግሞ የህይወት መድህን መስጠት መጀመሩ ተገልጸዋል።
ህብረት ኢንሹራንስ ታላቅ ራዕይ በሰነቁ 87 ባለሀብቶች እንደ አውሮፓ አቆጣጠር በ1994 በብር 25 ሚሊዮን የተመዘገበ ካፒታል እና 8.1 ሚሊዮን አካባቢ በሆነ የተከፈለ ካፒታል ተመስርቶ አስፈላጊውን ፍቃድ ከኢትዮጵያ ብሔራዊ ባንክ አውጥቶ በጠቅላላ መድን በ general insurance ዘርፍ አገልግሎት መስጠት የጀመረ ኩባንያ ሲሆን ከ3 ዓመት በኋላ ደግሞ ማለት በ1997 ማለት ነው በፈረንጆች የረጅም ጊዜ መድን ወይም long term insurance የህይወት ኢንሹራንስ የምንለው ነው። ወይም በተለምዶ የህይወት አጠራሩ የህይወት መድን ኢንሹራንስ መስጠት የጀመረና በመስጠት ላይ ያለ ኩባንያ ነው። በተጨማሪም የሸሪዓ መርሆችን በመከተል ታካፉል ኢንሹራንስ ለመስጠት ቅድመ ዝግጅትና አስፈላጊውን requirement ኦች አሟልቶ ወደ ስራ ለመግባት ተዘጋጅቷል። በአሁኑ ጊዜ
ከ30 ዓመታት በፊት በአንድ ቅርንጫፍ ቢሮ አገልግሎት መስጠት የጀመረው ህብረት ኢንሹራንስ በአሁኑ ሰዓት በመላ ሀገሪቱ ተሰራጭተው በሚገኙ ከ70 በላይ የአገልግሎት መስጫ ማዕከሎቹ እየሰራ ያለ አንጋፋ ኩባንያ መሆኑንም አቶ ወንደሰን አክለዋል። ዛሬ ላይ የኩባንያው ባለአክሲዮኖች ቁጥር 714 እንዲሁም የተፈረመ ካፒታሉ 1.5 ቢሊዮን ብር እየደረሰ ሲሆን ከዚህ ውስጥ ሙሉ በሙሉ የተከፈለ ካፒታሉ 1.1 ቢሊዮን ብር መሆኑም ተመላክቷል።
የህብረት የዛሬ ቁመና ላይ በምንሄድበት ጊዜ ከ30 ዓመታት በፊት በአንድ ቅርንጫፍ ቢሮ አገልግሎት መስጠት የጀመረው ህብረት በአሁኑ ሰዓት በመላ አገሪቱ ተሰራጭተው በሚገኙ ከ70 በላይ የአገልግሎት መስጫ ማዕከሎች ከሰኞ እስከ ቅዳሜ ቀኑን ሙሉ የምሳ ሰዓትን ጨምሮ የማይቋረጥ ፈጣን ጥራት ያለው አገልግሎት እየሰጠ የሚገኝ አንጋፋ ኩባንያ ነው። እስካሁን በኢትዮጵያ የመድን ኢንዱስትሪ ውስጥ በተጓዘባቸው 30 ዓመታት በሁሉም ዘርፍ ታላቅና አስደናቂ እድገትን በማስመዝገብ ከስኬት ወደ ስኬት እየተሸጋገረ እዚህ የደረሰ ኩባንያ ነው።
የህብረት ኢንሹራንስ ዋና ስራ አስፈጻሚ ወይዘሮ መሰረት በዛብህ በበኩላቸው ኩባንያው ዛሬ ላይ በኢንዱስትሪው ታላቅ ስም እንዲገነባና ገበያውን እንዲመራ አስችሎታል ያሉትን ክንውኖች በመጥቀስ 30 ዓመታት ሳይባክኑ በማለፋቸው ህብረት ዛሬ እዚህ ደርሷል ብለዋል።
ዛሬ ላይ በኢንዱስትሪው ታላቅ ስም እንዲገነባና ገበያውን እንዲመራ ባስቻሉት በርካታ ስትራቴጂክ ክንውኖች ታጅበው 30 ዓመታት ሳይባክኑ በማለፋቸው ህብረት ዛሬ ላይ ደርሷል። ከእነዚህ በርካታ ክንውኖች እጅግ ጥቂቶቹን ለመጥቀስ ያህል፣ አንደኛ፣ የመንግስት ለውጥን ተከትሎ የኢንሹራንስ ኢንዱስትሪው ለግል ባለሀብቶች ክፍት ሲደረግ በግንባር ቀደምትነት እንደ አውሮፓ አቆጣጠር በ1994 በመመስረት ከቀደምት ኩባንያዎች አንዱ ነው። ሁለተኛ፣ በተመሰረተ በ3 ዓመቱ የህይወት ኢንሹራንስ አገልግሎት እንደ አውሮፓ አቆጣጠር በ1997 በመጀመር ለኢንዱስትሪው ፈርቀዳጅ የሆነ ኩባንያ ነው። Life insurance ከዛ በፊት በግል ኩባንያዎች አልነበረም። ሶስተኛ፣ ገባር ወንዞች በሚያዋጡት የውሃ ተዋጽኦ ታላቅ ባህር እንደሚፈጠር ሁሉ ህብረትም ታላቅነቱን ከሚገነቡ ጡቦች ወይም building blocks አንዱ የሆነውን እና በወቅቱ አንበሳ ኢንሹራንስ የሚባል ኩባንያን በ2000 ከራሱ ጋር አዋሃደ። አራተኛ፣ አገልግሎት አሰጣጡን ከሚያዘምኑ ተግባራት አንዱ የሆነውን ፕሪሚያ የተሰኘውን የ management information system በ2011 መተግበር ቻለ። አምስተኛ፣ የኩባንያው ታሪክ የመጀመሪያ የሆኑትን ዋና ስራ አስፈጻሚ እንደ አውሮፓ አቆጣጠር በ2011 በመምረጥ ሾመ። ማለት እኔን ማለት ነው።
ዋና ስራ አስፈጻሚዋ አክለውም ኢንሹራንስ ኩባንያው ጠቀም ያለ የኢንቨስትመንት ገቢ የሚያገኝባቸውን አራት የተለያዩ ህንፃዎች በአዲስ አበባና በባህር ዳር ገንብቶ መዋሉን እንዲሁም ሶስተኛው ዓመቱን በያዘው 4 ዓመታት እቅዱ ካስቀመጠው የ25% ዓመታዊ የአረቦን እድገት በላይ ከፍተኛ እድገትን እያስመዘገበ እንደሚገኝም ገልጸዋል።
በ2019 ግንባታው ተጠናቆ የተመረቀውን አራት basement፣ ground እና ባለ 12 ፎቅ የሆነውን ህንፃ ጨምሮ ጠቀም ያለ ኢንቨስትመንት ገቢ የሚያገኝበትን አራት የተለያዩ ህንፃዎች በአዲስ አበባ እና በባህር ዳር ገንብቶ ለስራ አዋለ። ማለት ይሄ ህንፃ ነው። Basement አራት አለው፣ ground እና 12 ፎቅ። አምስተኛ፣ ሰባተኛ፣ ከ2022/23 እስከ 26/27 በውጤታማነት እና በእድገት የሚያስጉዘውን ስትራቴጂክ እቅድ ነድፎ ወደ ትግበራ ከገባ ሶስተኛ ዓመቱን ይዟል። ስምንት፣ በዚሁ ስትራቴጂክ እቅድ ካስቀመጠው የ25% ዓመታዊ አረቦን እድገት በላይ ከፍተኛ እድገትን እያስመዘገበ ይገኛል።
በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 121 ብር እየተገዛ እስከ 123 ብር ተሸጠ። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። ብሔራዊ ባንክ የውጭ ምንዛሬ መግዣና መሸጫ መሀል ያለው ልዩነት እንዲቀራረብ ባሳሰበው ማግስት የውጭ ምንዛሬ ተመን ላይ ለውጥ ታይቷል። በኢትዮጵያ የሚገኙ ባንኮች ካወጧቸው ዕለታዊ የምንዛሬ ተመን ለአብነት ያህል እናስቃኛችሁ።
በኢትዮጵያ ልማት ባንክ 1 ዶላር በ121 ብር ከ09 ሳንቲም እየተገዛ በ123 ብር ከ52 ሳንቲም ተሽጧል። ጎህ ቤቶች ባንክ የዶላር መግዣ ዋጋው 121 ብር ከ52 ሳንቲም ሲሆን በ123 ብር ከ95 ሳንቲምም ሽጧል። ዳሽን ባንክ 1 ዶላርን በ120 ብር ከ85 ሳንቲም እየገዛ በ123 ብር ከ26 ሳንቲም ሽጧል። የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላርን በ119 ብር ከ20 ሳንቲም እየገዛ በ121 ብር ከ58 ሳንቲም ሽጧል። የዲጂታል ፋይናንስ አገልግሎት አቅራቢው ኤምፔሳ ሳፋሪኮም የደንበኞቹ ቁጥር 8.3 ሚሊየን መድረሱን አስታወቀ። የዲጂታል ፋይናንስ አገልግሎት አቅራቢው ኤምፔሳ ሳፋሪኮም የደንበኞቹ ቁጥር 8.3 ሚሊየን መድረሱን ገልጾ ይህም አምና በመስከረም ወር በነበረው 1.2 ሚሊየን ደንበኞች በ6 እጥፍ ብልጫ እንዳለው አስታውቋል። በአጠቃላይ ሳፋሪኮም ኢትዮጵያ በኤምፔሳ የተደረገው ግብይት ደግሞ 6.4 ቢሊዮን ብር መድረሱን አስታውቆ የግማሽ ዓመት አፈጻጸሙም በሁሉም አገልግሎቶች ስኬት ማስመዝገቡን ገልጿል። ኩባንያው በኔትወርክና አገልግሎት ሽፋን ከአጠቃላይ ሕዝቡ 46% መድረሱንና ይህም ከ12 ወራት በፊት ከነበረው ጋር ሲነጻጸር 30% እድገት ማሳየቱም ተጠቅሷል። በመላ ሀገሪቱ ከ3000 በላይ የኔትወርክ ማማዎችን መገንባቱን የጠቀሰው ሳፋሪኮም ኢትዮጵያ በአሁኑ ሰዓት የሞባይል አገልግሎት ደንበኞቹ ከ6.1 ሚሊዮን በላይ መድረሳቸውን አስረድቷል። ይህም በመስከረም ወር 2023 ከነበረው የደንበኞች ቁጥር የ47.3% ጭማሪ እንዳለውም ነው የተገለጸው። በመሰረተ ልማት ግንባታ ዙሪያ የተለያዩ ስራዎች መሰራታቸው የተገለጸ ሲሆን በመላው ሀገሪቱ ከ3000 በላይ የኔትወርክ ሳይቶች መሰራታቸውም ተነግሯል። የ4G የዳታ ተጠቃሚዎች ቁጥር ከፍ ማለቱ ሲገለጽ አንድ የሞባይል ዳታ ተጠቃሚ በወር እስከ 6.6 ጊጋባይት እንደሚጠቀም መገለጹን ሳፋሪኮም ኢትዮጵያ ለአባይ ቴሌቪዥን በላከው መግለጫ አስታውቋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ ማክሰኞ ህዳር 3 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።